ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁ ጋር ይሁን እያልኩኝ እንግዲህ አንዳንድ ቪዲዮዎችን ሰርቼ ሳቀርብላችሁ መስክዬ ያው እጄን ስለምታዩት በአብዛኛው የሚሰራ ነገር ስለማሳያችሁ መስክዬ እንዴት ነው እጅሽን የምትንከባከቢው? እንዴት ነው እጅሽን ከመሰነጣጠቅ ከመበላሸት እንደገና እንደዚህ ልስልስ የሚለው እንዴት ነው ያላችሁኝ ያላችሁ። እንደምታውቁት የምሰራበት ቦታ ላይ ብዙ ሳሙና መታጠብ አስሬ ማለት 12 ሰዓት ስሰራ ቢያንስ በ12 ሰዓት ውስጥ 50 ጊዜም ልታጠብ እችላለሁ በሳሙና። እንደገና ሰነታይዘር በየደቂቃው ነው የምጠቀመው። ስለዚህ እንደዚህ አይነት ቦታ ላይ ያለን እንደዚህ ከሳሙናው ከምን ጋር ከምን ጋር የምንውል ሰዎች እቤት ውስጥ ራሱ ብንሆን እቤት ውስጥ አስሬ ብዙ የማናደርገው ነገር የለም። እንደገና ደግሞ ብዙ እህቶች የጠየቃችሁኝ ያላችሁ መስክዬ ብዙ አይነት ሳሙና እቃ ሳጥብ ምን ስል እጄ በጣም ተሰነጣጥቋል፣ ተበላሽቷል፣ ጠቋቁሯል፣ እግሬ ራሱ በጣም ተሰነጣጥቋል፣ ተበላሽቷል ያላችሁኝ እህቶች አላችሁ። ዛሬ እንግዲህ ለአንድ ቀን ብቻ ተጠቅማችሁት ወይም ደግሞ ዝም ብላችሁ ዝም ብዬ ይሄን ሰርታችሁ ተጠቀሙ ሳይሆን ለወደፊትም እኔ ራሴን እንዴት እንደምጠብቀው የራሴን እጅ እግር እንዴት እንደምጠብቀው ከእንደዚህ አይነት ነገር ለወደፊትም የሚጠቅማችሁን ነገር ከማቀው አካፍላችኋለሁ ማለት ነው። ከነዚህ መካከል ቢያንስ አምስት ስድስት የሚሆኑት ራሳችሁን ከእንደዚህ አይነት ነገር ለመከላከል የሚጠቅማችሁ ናቸው ማለት ነው። በመጀመሪያ ደረጃ moisturize ማድረግ አለብን እጃችንን። ለምሳሌ ስራ እየሰራው ምግብ እየሰራው እዛው ታጥቤ ወዲያው moisturize ይሄ እጄ ማድረግ እንደገና አስሬ እንደዛ ማድረግ አይቻልም አይደለ? ግን አንድ ሰዓት የምትሆን ለምን አንድ ሰዓት አትሆንም? እረፍት ካለችን የሆነ break time ካለን በቀን ውስጥ ነው የምላችሁ። በቀን ውስጥ ቀኑ ሙሉ ስትሰሩ የምትውሉ ምንም ማድረግ አትችሉም። ሰርታችሁ ሰርታችሁ ወደ መጨረሻ ወደ ማታ ላይ moisturize በደንብ አድርጋችሁ ተጠቅማችሁ የማታ treatment፣ night time treatment አሳያችኋለሁ ማለት ነው። በተለይ በተለይ መስክዬ እኔ ማዳም ጋር ነው ያለሁት፣ በየቀኑ ከሳሙና ጋር ከምን ጋር ስፈትግ ነው የምውለው እና እጄ ተበላሸ ያላችሁኝ ያላችሁ ለእናንተ የማታ treatment አሳያችኋለሁ ማለት ነው። በጣም ቀላል፣ እቤታችሁ ራሳችሁ በቀላሉ በደቂቃ አዘጋጅታችሁ የምትጠቀሙት ነው። እዚህ ጋር አዘጋጅቼ ያስቀመጥኩት አለ እንደምታዩት። በመጀመሪያ ደረጃ ይሄንን ቀላል treatment አሰራር አሳይቻችሁ ቶሎ እንመለስና ጠቃሚ ያልኳቸውን ስድስት ነገሮች አካፍላችኋለሁ። ወደ treatment አሰራሩ እንሄዳለን። አብራችሁን ቆዩ።
እንግዲህ ሁሌም እንደማሳያችሁ ዛሬም ቀላል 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 ውህድ ነው የማሳያችሁ። ቫዝሊን በጣም ነው የምወደው፣ ብዙ ነው የምገዛው እኔ ሁሌም ቤቴ አይጠፋም። እዚህ ጋር ደግሞ vitamin E oil አለኝ። Vitamin E ልክ በካፕሱል መልኩ የሚሸጠው ከዚህ በፊት ያሳየኋችሁ አለ። እሱንም መጠቀም ትችላላችሁ። ቫዝሊኑ ሁለት አይነት ነው እዚህ ጋር ያለኝ። አንዳንድ ጊዜ የተለያየ ይሆናል። አይታችሁ ወፍራሙን ይሄኛው በትንሹ ያለውም በትልቁ ያለውም፣ አንዳንድ ጊዜ በትልቁ ያለው በጣም ቀጭን የሚሸጡ አሉ፣ የሚሸጥ አለ በጣም ቀጠን ያለ ነውና ከገዛችሁ ወፋፍራም የሆነውን ግዙ። እዚህ ጋር ደግሞ coconut oil አለኝ። እንግዲህ ዛሬ የምጠቀመው ቫዝሊን፣ coconut oil እና vitamin E oil ነው የምጠቀመው ማለት ነው። ስለዚህ እነዚህን ሶስቱን አንድ ላይ አድርጌ መጀመሪያ ቫዝሊኑንና coconut oil ኡን አንድ ላይ አድርጌ አቀልጠዋለሁ። Coconut oil ከሌላችሁ olive oil፣ የወይራ ዘይት፣ castor oil እና የ avocado oil፣ እነዚህ ሶስቱ ቅባቶች በጣም ለሰውነት ለቆዳ በጣም ጠቃሚ የሆኑ ናቸው ማለት ነው። ወይም ደግሞ ሰውነታችንን የተሰነጣጠቀ ሰውነታችንን የማከም ባህሪ ስላላቸው እነዚህ ሶስቱን አይነት ቅባቶች ካላችሁ እነሱን መጠቀም ትችላላችሁ ማለት ነው። የሞቀ ውሃ ከስር አድርጌ በደንብ አድርጌ አቀልጠዋለሁኝ። Vitamin E oil ካላችሁ በጣም ጥሩ ነው። ለምትሰሩት ውህድ ሁሉ እየተጠቀማችሁት ጥሩ ለውጥ ታዩበታላችሁ። ለቆዳችሁ፣ ለጸጉር፣ ለማይሆነው ነገር የለም። Vitamin E oil ካላችሁ ማድረግ ትችላላችሁ። ከሌላችሁ ባላችሁ ስሩ። ሁሌም የምላችሁ ይሄ የለኝም ያ የለኝም ሳይሆን ማለት ነው። እዚህ ጋር ባዶ እቃ አለኝ። ባለፈው የሰራሁት በ shea butter የሰራሁት ክሬም አልቆ እሱን አሁን አጥቤ ይኸው ሌላ ሰርቻለሁ። እንግዲህ ሁሌም የሆነ ነገር ሳሳያችሁ የምጠቀመውን ነው። ይሄ shea butter ቢያንስ 5 ወር ምናምን አይሆነውም። በጣም አንዴ በትንሹ ከሰራነው ለብዙ ጊዜ ይሆናል። ከዛ በኋላ ይሄኛው በኋላ ላይ ቅዝቅዝ ሲል ራሱ ይደርቃል ወይም ደግሞ ተመልሶ እንደ ክሬም ይሆናል ማለት ነው። እዚህ ጋር እንደምታዩት ለመቀባት ዝግጁ ነው። በጣም ቀላል ነው። በጣም የሚጠቅም ነው። ሰርታችሁ ብትጠቀሙበት በጣም ለሰውነታችሁ ለቆዳችሁ ጠቃሚ ነው ማለት ነው።
እሺ፣ treatment ኡን አይታችሁ ተመልሳችኋል። ከዚህ በፊት በ shea butter የሰራሁላችሁ አለ። እንግዲህ ሁሌም ሰርቼ ለራሴ የምጠቀመው ነው ማለት ነው። እንዳያችሁት የ shea butter ኤን ጨርሼዋለሁ። አሁን ደግሞ ይሄን ምርጥ አያችሁት፣ በጣም የሚያምር ይኸውላችሁ እንዴት ደርቋል። ምንም ይንጠባጠባል፣ ይበላሻል የምትሉት ነገር አይደለም። እንደዚሁ እንዳለ ለብዙ ጊዜ ይሆናል፣ ትጠቀሙበታላችሁ ማለት ነው። ስለዚህ መጀመሪያ እንደነገርኳችሁ moisturize ማድረግ በተቻላችሁ መጠን እረፍት። አሁን ለምሳሌ ስራ ሰርቼ እኔ chart የማረግበት ሰዓት፣ ኮምፒውተር ላይ የምሆንበት ሰዓት moisturize እጄን ከላይ አድርግና ይችን ደቂቃ እጠቀማለሁ ማለት ነው። የማትችሉ ግን ይሄንን እንዴት ነው የምትጠቀሙት? ማታ ማታ፣ ይሄ የማታ treatment እንዴት ነው የምትጠቀሙት? ማታ ማታ በደንብ አድርጋችሁ እጃችሁንም እግራችሁንም ትታጠቡና ከዛ በኋላ በደንብ ማሳጅ ታደርጉታላችሁ። በደንብ የኮኮናት፣ የቫዝሊን እና የ vitamin E combination ኑን ወይም ደግሞ ክሬማችንን በደንብ አድርጋችሁ moisturize ታደርጋላችሁ። እጃችሁንም እግራችሁንም። እግራችሁን የፕላስቲክ መሸፈኛዎች አሉ የማታ ማታ አይደለም፣ እሱን አድርጋችሁ እግራችሁ የተሰነጣጠቀ ካለበት በጣም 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 ነው የሚጠቅማችሁ። ለውጡን በቅርቡ ቶሎ፣ እንደውም እንደየ እንትናችን ይለያያል። ሁሌም እንደምላችሁ እንደየ ጉዳታችን ይለያያል። በጣም የተሰነጣጠቀ ከሆነ ሳምንት ሊወስድ ይችላል። ግን ብዙ ያልሆነ ከሆነ ለማለስለስ በሁለተኛ ቀን በሶስተኛ ቀን ራሱ በጣም ብዙ ለውጥ ነው የምታዩት ማለት ነው። ስለዚህ ማታ ማታ በደንብ moisturize አድርጋችሁ ይሄ የማታ የሚለበስ ፌስታል አድርጋችሁ ከፈለጋችሁ በጣም የባሰ እንደው እንደ መደብደብ ራሱ አንዳንድ ጊዜ እጃችን በጣም እንደዚህ በሚቆራረጥበት ምን በሚልበት ሰዓት የመጥቆር ራሱ ባህሪ ያመጣል። እና ስለዚህ ይህንን treatment ተጠቅመን ሽፍን አድርገን ተኝተን ጠዋት ስንነሳ ልስላሴው ለ moisturizer ወይም ደግሞ ሰውነታችንን ለማለስለሻነት ይሄን ነው የምንጠቀመው። ይሄንን ነው የምጠቀመው ማለት ነው ማታ ማታ። ሌላ እነዚህ አምስት ጠቃሚ ነገሮችን ቶሎ ቶሎ ነግራችሁና ቪዲዮዬን ጨርሳለሁ። አንደኛው ነገር ምንድን ነው? አንደኛው moisturize ማድረግ ነው ብያችኋለሁ። እሱንም አሰራሩንም አጠቃቀሙንም ነግሬያችኋለሁ። ሁለተኛ አንዳንድ ነገሮችን ስናጥብ ኬሚካል ያላቸው ሳሙናዎችን፣ ኬሚካል ያላቸው ነገሮችን፣ ቆዳችንን የሚነካ ነገር ካለ በተቻለ መጠን ጓንት ብንጠቀም በጣም አሪፍ ነው ማለት ነው። የማናግራችሁ እህቶች ያላችሁ በተቻላችሁ መጠን እቃ እንኳን ስታጥቡ በጣም እቃ ይበዛብኛል ያላችሁ አላችሁ። እቃ እንኳን ስታጥቡ የእቃ ማጠቢያ ጓንት መጠቀም ትችላላችሁ። መስኪዬ እኔ መጠቀም አልችልም የእቃ ማጠቢያ ጓንት ያላችሁኝ ያላችሁ፣ እሱን የማትችሉ ደግሞ በተቻላችሁ መጠን ሌላ ነገር ስታጥቡ፣ ይሄ ምንጣፍ ሊሆን ይችላል፣ ቤት ስታጸዱ፣ ባኞ ቤቱ ምናምን ስታጸዱ ሊሆን ይችላል። የምትጠቀሟቸው ኬሚካል ያላቸው ሳሙናዎች እጃችሁን በጣም ሊጎዳችሁ፣ ይሄ በቃ color ኡን ራሱ እስከመለወጥ እዚህ አካባቢ የማጥቆር የመቆራረጥ ባህሪ ሊያመጡባችሁ ስለሚችሉ ኬሚካል ያላቸው ሳሙናዎች ስትጠቀሙ ጓንት ብትጠቀሙ እላለሁኝ ማለት ነው። ሌላ ነገር ደግሞ በተቻላችሁ መጠን ይሄ የሞተ ቆዳ አንዳንድ ጊዜ ጥቁርቁር ይላል መስኪዬ፣ እጄ እግሬን በቃ ጥቁርቁር ይላል የምትሉኝ ያላችሁ፣ ገላችሁን ልትታጠቡ ስትሉ ወይም እጃችሁን ልትታጠቡ ስትሉ ይሄ እንትን ካላችሁ፣ scrub ካላችሁ፣ የገዛችሁ የምትገዙ ካላችሁ ትችላላችሁ። ገዝታችሁ የቆዳ skin የቆዳ scrub ኦችን፣ የሰውነት scrub ኦችን መጠቀም ትችላላችሁ። ያ ምን ያደርግልናል? የሞተ ቆዳዎችን እንድናነሳ ፈካ እንዲል ያደርግልናል ማለት ነው። ያለበለዚያ ግን የተፈጨ ሩዝ በስኳር መስራት ትችላላችሁ። እውነት ለመናገር በዚህ ላይ ራሱ አቅጥናችሁት ቀላቅላችሁ መጠቀም ትችላላችሁ። በ olive oil ይሄ የወይራ ዘይት ጨምራችሁ ኮኮናቱን፣ የቀለጠ ኮኮናት ራሱ በሱ ላይ ስኳሩን እንደገና ወይም ደግሞ በሩዝ፣ የተፈጨ ሩዝ ነገር አድርጋችሁ እንደ scrub አድርጋችሁ በደንብ እሱን መጠቀም ትችላላችሁ። ፈካ ያደርገዋል ማለት ነው። አንዳንድ ጊዜ መጠቀም ትችላል። በየቀኑ ላይመቻችሁ ይችላል፣ ግን በተቻላችሁ መጠን እሱን መጠቀም ትችላላችሁ ማለት ነው። ስለዚህ አሁን ያልኳችሁ እውነት ለመናገር አንድ ላይ ቀላቀልኩት እንጂ ያው አምስቱንም ነገር ነግሬያችኋለሁ። Moisturizer ማድረግ፣ protect ማድረግ ወይም ደግሞ መከላከል። መከላከል ስላችሁ ይሄ እጃችንን ከሚጎዱ ነገሮች፣ ከኬሚካል ነገሮች። እኔ አሁን አስሬ ሰነታይዘር እጠቀማለሁ። ስራ ቦታ ስጠቀም እሱን ምን አደርጋለሁ? ሩጫ ላይ ስለምሆን እጠቀምና በኋላ ላይ በውሃ ትጥብለውና የምችል ሰዓት ጊዜ ካለኝ moisturize አደርገዋለሁ ማለት ነው። ስለዚህ ከሱ ከሱ ራሳችንን መጠበቅ፣ እግራችንንም እጃችንንም ከእንደዚህ አይነት ነገሮች መጠበቅ ማለት ነው። ሌላ ነገር፣ ሶስተኛ ነገር ደግሞ ያልኳችሁ ይሄ scrub ኦችን በመጠቀም የሞተ ቆዳን በማንሳት እጃችን እግራችን ፈካ እንዲል ማድረግ እንችላለን። ስለዚህ እነዚህ ነገሮች በማድረግ ራሳችሁን ከእንደዚህ አይነት ነገር መከላከል መጠበቅ ትችላላችሁ። ብርድ ሰዓት ላይ እውነት ለመናገር አንዳንድ ጊዜ በብርድ የሚመጣ ቀጭ የሚባል ነገር አለ አይደለ? ብርድ ሰዓት ላይ በጣም moisturizer ማድረግ፣ ክሬሞችን መጠቀም፣ በተለይ በተለይ እውነት ለመናገር ቫዝሊን ብዙ ሰው ይንቀዋል፣ ግን እዚህ ሀገር ራሱ ለምሳሌ ይሄ ህፃናቶችን ስታስገርዙ፣ ይሄ C-section፣ የሆነ የተቀደደ ወይም ደግሞ የተሰፋ ነገር ሲኖር ምንድነው የምትጠቀሙት? ተጠቀሙ የሚሏችሁ ቫዝሊን ነው አይደለ? ስለዚህ ጥሩ ነው። ሌላ ነገሮችን expensive ወይም ደግሞ ውድ የሆኑ ነገሮችን ክሬሞችን መጠቀም ትችላላችሁ፣ ችግር የለውም። ግን ቫዝሊን ግን በጣም ጠቃሚ ነው ማለት ነው። በተለይ በተለይ ይሄ ለሚሰነጣጠቅ ለሚደርቅ ሰውነት በጣም ጠቃሚ ነው። ስለዚህ በቀላሉ ይሄንን ሰርታችሁ መጠቀምና ራሳችሁን መጠበቅ ትችላላችሁ ማለት ነው። እውነት ለመናገር መጀመሪያ ሰውን ሰላም ስንል፣ ከሰው ጋር ስንገናኝ፣ ከሰው ጋር ስናወራ መጀመሪያ የሚታየው እጃችን ነው አይደለ? እውነት ለመናገር ከፊት ቀድሞ ራሱ እጅ ነው። ሰው እጃችሁን ያያል። ቁጭ ስትሉ እጃችሁን እግራችሁን ሰው ያያል አይደለ? ስለዚህ እጃችንን እንደዚህ አድርገን፣ መስክዬ በጣም እጄ ሰው ፊት ራሱ እጄ መዘርጋት አስጠላኝ የምትሉኝ ያላችሁ። ስለዚህ በቀላሉ እንደዚህ አድርጋችሁ ራሳችሁን መጠበቅ ትችላላችሁ ማለት ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። ፈጣሪ አምላክ ኢትዮጵያ ሀገራችንን ዓለማችንን ሁሉ ሰላም ያድርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።